ነው አላህ ብቻ በቂ ነው። ሁነኛዬ ተገኔ ነው።
ፍቅርህ አሸነፈኝ ክፍል 7 ከባለፈው የቀጠለ። ኢብራሂም ቢን አሽሀድ ሲናገሩ ፈይደል ቢን ኢያድ ከእናንተ መካከል ታጋሾችንና ታጋሿን እስከምንለይ ድረስ እንሞክራቸዋለን የሚለውን አንቀጽ ሲያነቡ ዓይናቸው ታነባ ነበር። አዎ፣ በእርግጥም አላህ ሱብሓነሁ ወተዓላ በሱረቱል አንፋል በሁለተኛው አንቀጽ ስለ ሙእሚኖች ባህሪያት እንደነገረን የአላህ ቃል በተነበበላቸው ጊዜ ይደነግጣሉ፣ ኢማናቸው ይጨምራል። እኛስ? ረመዳን የአምልኮ ወር በመሆኑ ቁርአንን በብዛት በማንበብ በዛ ያለ ምንዳ ከአላህ ሱብሓነሁ ወተዓላ ማግኘት ይገባናል። ለምሳሌ አንድ ጁዝ ለማጠናቀቅ በአማካኝ 30 ደቂቃ ብቻ ይጠይቃል። አንተ የአላህ ሱብሓነሁ ወተዓላ ባሪያ፣ አላህ ሱብሓነሁ ወተዓላ ይዘንልህና እስኪ አስተንትነው የ30 ደቂቃ ትንሽነት የቁርአን ትልቅነትን አስበው። በመሆኑም ከሱብሂ ሶላት በኋላ አንድ ጁዝ፣ ከዙሁር በፊት መስጂድ ቀደም ብለን በመግባት አንድ ጁዝ ለመቅራት እንሞክር። ቁርአን ያለ ተመስጦ መቅራት የቁርአን አደብ አለመሆኑን፣ ቁርአንን ይህን ያክል አከተምኩኝ እያለ ለሰው ማውራት ሪያ ወይም ታይታ የሚያመጣ መሆኑን ከዚህ ተግባር መቆጠብ አለብን። ዚክር ማዘውተር፣ አላህ ሱብሓነሁ ወተዓላን በብዛት ማውሳት። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አስታውሱኝ አስታውሳችኋለሁና ለእኔም አመስግኑ አትካዱኝም። አልበቀራ 152። ቡኻሪና ሙስሊም በዘገቡትና አቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በምላስ ላይ በጣም ቀላል የሆኑ ሚዛን የሚደፉ ጌታችን አራህማን ዘንድ ተወዳጅ የሆኑ ሁለት ንግግሮች አሉ። ሱብሓነላህ ወቢሐምዲ ሱብሓነላህ አልዓዚም የሚሉት ናቸው በማለት ዚክር አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ እንደሚያደርጉ ጠቅሰውልናል። ዚክር ከሰደቃ መስጠት እንዲሁም ከአላህ ሱብሓነሁ ወተዓላ መንገድ ላይ ከመታገል እንደሚበልጥ ተናግረዋል። ተርሚዚ በዘገቡትና አልባኒ ሐዲሱ ሰሂህ ባስተላለፉት አቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ከስራዎቻችሁ ሁሉ በላጩ የሆነው ጌታችሁ ዘንድ ከወንጀላችሁ የምትጸዱበት፣ ደረጃችሁን ከፍ የምታደርጉበት፣ ወርቅና ብር ከመመጽወት የሚበልጥላችሁ፣ ከጠላቶቻችሁ ተገናኝታችሁ አንገታቸውን ከምትቀሉበት ወይም አንገታችሁን ከምትቀሉበት የሚበልጥ የሆነ ስራን ላመላክታችሁ? አዎ ይንገሩን አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እርሳቸውም አላህን ማውሳት ነው በማለት መለሱላቸው። አላህን የሚያወሱ ሰዎች ቀዳሚና ተደሳቾች ናቸው። ሙስሊም በዘገቡትና አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሙፈርጆች ቀደሙ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰሃቦቻቸው ሙፈርጆች እነማን ናቸው በማለት ጠየቁ። እርሳቸውም አላህን በብዛት የሚያወሱ ወንዶችና ሴቶች ናቸው በማለት መለሱ። ከሰዎች የበላይ ለመሆንና ቀድሞ ለመገኘት እንዲሁም የአላህ ሱብሓነሁ ወተዓላን ውዴታ ለማትረፍ።